የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር እኔ ቤተልሔም አየነው ከእናንተ ጋር ቆይታ አደርጋለሁ። ወደ ቀዳሚ ጉዳይ አመራን። በአጭር ጊዜ ውስጥ በኩራት እንድንናገር የሚያስችሉ የልማት ስራዎች ቢከናወኑም ትልቅ ህልም እንዳለው ሀገር ይህ በቂ አይደለም ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት ተመስገን ጥሩነህ ተናገሩ። የብልጽግና ፓርቲ አምስተኛ ዓመት ማጠናቀቂያ መርሃ ግብር አካል የሆነ የፎቶ አውደ ርዕይ በሳይንስ ሙዚየም ተካሂዷል። በለጠ ታረቀኝ ተጨማሪ አለው።
አውደ ርዕዩ በአራት ዋና ዋና ክፍሎች የቀረበ ሲሆን የመጀመሪያው ምዕራፍ ከግማሽ ክፍለ ዘመን በላይ ሲነሱ የቆዩ የዲሞክራሲ፣ የእኩልነትና የፍትሐዊ ተጠቃሚነት የለውጥ ገፊ ምክንያቶች በጨረፍታ የሚታዩበት ክፍል ነው። ሁለተኛው ምዕራፍ ሀገርን ከብተናና ከደም መፋሰስ የታደገው የለውጥ ምዕራፍ የተመራበትን ታሪካዊ ጊዜያት የሚያስታውሰን የለውጥ መሰረት የተጣለበት ምዕራፍን የምንዘክርበት ነው። ሶስተኛው ክፍል የለውጥ ፍሬዎች የጎመሩበት፣ ፈተናዎች የተረቱበት፣ ለስብራቶች ፈውስ የተጀመረበት፣ እየፈጠንና እየፈጠርን ወደ እመርታዊ ለውጥ የተሸጋገርንበት፣ አሁን በእውኑ የምንኖርበትና ገና ያልተቋጨው ምዕራፍ ነው። አራተኛው ምዕራፍ ዛሬ ላይ ሆነን ነገን የምናይበት፣ መጻኢ መዳረሻችን በሚጨበጥ ህልም የምንዳስስበት የብልጽግና ማረጋገጫ ምዕራፍ ነው።
የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በተለያዩ ሁነቶች ሲከበር ቆይቷል። የፓርቲው የምስረታ በዓል ማጠናቀቂያ መርሃ ግብር አንዱ አካል የሆነው የፎቶ አውደ ርዕይ በዚህ በሳይንስ ሙዚየም ተካሂዷል። አውደ ርዕዩን መርቀው የከፈቱት የፓርቲው ምክትል ፕሬዚደንት አቶ ተመስገን ጥሩነህ ናቸው። ፓርቲው ምስረታ ካደረገበት ጊዜ ጀምሮ በርካታ ሀገራዊ የልማት ስራዎችን ያከናወነ ቢሆንም ከመብዛታቸው የተነሳ አብዛኞቹን እየረሳናቸው መጥተናል። የዚህ የፎቶ አውደ ርዕይ መዘጋጀትም ለማስታወስ ያክል እንደሆነ ገልጸዋል።
ባለፉት 5 ዓመታት በሀገራችን የተከናወኑ ጉዳዮች የብልጽግና ንጣቂ ጨረሮችን በማሳየት ረገድ በ100ና በ200 ዓመታት ታሪክ ውስጥ ከተከናወኑ እጅግ የበዙ እንደሆኑ የሚታይ ሀቅ ነው። በታሪካችን በ25 እና በ50 ዓመታት መካከል የሚደረጉ ነገሮች ናቸው በወራትና በቀናት መካከል ሲካሄዱ የነበሩት። አዲስ አበባ ከተማ በ150 ዓመት ታሪኳ ያካሄደችውን ለውጥ እና በዚህ ጥቂት ዓመታት ያካሄደችውን ለውጥ መመልከት ብቻ የለውጡን ፍጥነት፣ ጥራትና ብዛት ያሳየናል። ከለውጡ ፍጥነት፣ ጥራትና ብዛት የተነሳ የመጡትን ነገሮች ቶሎ ቶሎ እንረሳቸዋለን። በዘመናችን የሆኑትን ብቻ ሳይሆን ስንማርባቸውና ስንታገልባቸው፣ ስናማረራቸው የኖሩትን ግፎችና መከራዎች ጭምር እንዘነጋቸዋለን። ይህም የትግላችን ውጤትና ድላችንን በሚገባ እንዳናጣጥም ሸፍኖናል። ለዚህ ነው በተገኘው አጋጣሚ ሁሉ መልሰን መላልሰን ነገሮችን ማስታወስ የሚያስፈልገን።
ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ እንደተናገሩት ከሆነ በዚህ አጭር ጊዜ ፓርቲው በርካታ ሀገራዊ ልማቶችን ያከናወነ ሲሆን በተለይም ደግሞ አካታች የፖለቲካ ስነ ምህዳር በመፍጠር፣ የአረንጓዴ አሻራ ንቅናቄ ተግባራትን በማከናወን እንዲሁም ደግሞ ለዘመናት የቆዩ የኢትዮጵያ ስብራቶችን የሚጠግኑ ተግባራት መሰራታቸውን ገልጸዋል።
ብልጽግና አካታችነትን፣ ሚዛን መጠበቅን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው። የሀሳብ ተገዳዳሪነትን እንደ ጸጋ በመውሰድ ለዘመናት ከኖርንበት የፍረጃ፣ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል። ኢትዮጵያ አያሌ ታሪካዊ ስብራቶች የገጠሟት ሀገር ናት። እነዚህ ስብራቶች ለመጠገን ሀገራዊ የምክክር ኮሚሽን አቋቁመናል። ሀገር በቀል የኢኮኖሚ ማሻሻያ እቅድ፣ የማክሮ ኢኮኖሚ ማሻሻያ፣ የምግብ ሉዓላዊነትን ለማስከበር የምንሰራው ስራ፣ ገቢ ምርቶችን በሀገር ውስጥ ምርት ለመተካት የምናደርገው ትግል፣ ዓመቱን ሙሉ በማምረት ያመጣነውን የግብርና ባህል ለውጥ፣ በየክልሉ የተካሄዱ የቱሪዝም መዳረሻ ልማቶች፣ የሌማት ትሩፋቶች፣ አረንጓዴ አሻራ፣ የመሰረተ ልማት መስፋፋት፣ በተለያየ ዘርፎች የምናደርጋቸው ሪፎርሞች ሁሉ ለዚህ ፖሊሲያችን ውጤቶች ናቸው።
እንደ ሀገር በአጭር ጊዜ የተከናወኑ የልማት ተግባራት ይበል የሚያሰኙ ቢሆንም ትልቅ ህልም እንዳለው ሀገር ይህ በቂ አይደለም፣ ህዝባችንን አስተባብረን የተሻሉ ስራዎችን እናከናውናለን ብለዋል።
የተጓዝንበት ጎዳና ከተነሳንበት አንጻር ከታየ ረዥም ነው።
ከምንደርስበት ግብ አንጻር ሲታይ ግን ገና ብዙ ይቀረናል። ኢትዮጵያ በአፍሪካ ትልቅ ኢኮኖሚ ካላቸው ቀዳሚ ሁለት ሀገራት መካከል አንዷ መሆን ይገባታል። በዋና ዋና ጉዳዮቻችን ላይ ተስማምተን ወይም የምንስማማበትን መንገድ ቀይሰን ትኩረታችን በሀገር ብልጽግና ላይ ሊሆን ያስፈልጋል። ከመንደር አጀንዳ ተላቀን በዓለም የፖለቲካና የኢኮኖሚ መድረክ ኢትዮጵያ የሚገባትን የመሪነት ሚና መጫወት ይኖርባታል።
በተለያዩ ሁነቶች ሲከናወን የቆየው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በመጪው ቅዳሜ ህዳር 21 2017 ዓ.ም ይጠናቀቃልም ተብሏል።
ሴቭ ዘ ቺልድረን የተባለ ግብረሰናይ ድርጅት የእናቶችና ህጻናት ጤናን ለመጠበቅ የሚያግዙ ቁሳቁሶችን ለጤና ሚኒስቴር ድጋፍ አደረገ። የእናቶችና ህጻናት ጤና መጠበቅ የአንድ ወገን ስራ ብቻ አለመሆኑን ያነሳው ግብረሰናይ ድርጅቱ ከጤና ሚኒስቴር ጋር በጋራ መስራት በሚችሉበት ሁኔታ ላይ መመካከራቸውን አስታውቋል። ሰለሞን አሰፌ ተጨማሪ አለው።
የጤና ሚኒስቴር እየሰራቸው ካሉ ስራዎች ውስጥ አንዱና ቀዳሚው የእናቶችና የህፃናት ጤና ጉዳይ ነው። የእናቶችና የህፃናት ጤና በተሳለጠ መልኩ እንዲካሄድም ሴቭ ዘ ችልድረን የተባለ ግብረሰናይ ድርጅት ዛሬ ለጤና ሚኒስቴር 52 የሞተር ብስክሌቶችንና 50 የኮምፒውተር ዲጂታል ስራውን የሚያሳልጡ የታብሌት ኮምፒውተሮችን ድጋፍ አድርጓል። ታዲያ እነዚህ ድጋፎች ለአማራ፣ ለኦሮሚያና ለሶማሌ ክልል በድጋፍ መልክ ተሰጥተዋል። እነዚህ የሞተር ሳይክሎችና ኮምፒውተሮች ድጋፍ መደረጋቸው በጤና ስርዓቱ ላይ ምን አዎንታዊ ሚና አለው ስንል ድጋፍ የተደረገላቸው ክልል የቢሮ ኃላፊዎችን አነጋግረናል።
በዛሬው ድጋፍ እንደ አጠቃላይ እንደ ክልል የምናገረው የተደረገልን በጎ አድራጎት ወይም ድጋፍ የሞተር ሳይክልና የታብሌት በስራችን ላይ ትርፋማና የበለጠ ውጤታማ እንድንሆን ስለሚያደርገን በጣም ደስተኞች ሆነናል ማለት ነው።
እንደ ሶማሌ ክልል ዛሬ የተለገሰልን ሞተር ባይክ ለዚህ ክትባት ላልደረሰላቸው ከ5 ዓመት በታች ለሆኑ ልጆች ወደ 450 ሺህ አካባቢ የሚሆኑ ልጆች አሉ። እነዚህን ለማቅረፍና ክትባት ለማድረስ የሚያስፈልጉን ቁሳቁሶች ከዚሁ አንዱ ስለሆኑ በጣም ደስተኛ ነን።
ዛሬ የተደረገልን ድጋፍ ትልቅ ድጋፍ ነው። ያ ደግሞ ለምንድን ነው ድጋፉ የሚያስፈልገው? አጠቃላይ የጤና ተደራሽነቱን ከማሳለጥ አንጻር ሰፊ ሚና ይኖረዋል ተብሎ ነው የሚጠበቀው። ይህ ትልቅ ድጋፍ ነው፣ ወይ ደግሞ በስራችን ጥራት ውስጥ ትልቅ ሚና ይኖረዋል ብለን ነው የምናስበው።
የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ የሴቭ ዘ ችልድረን የተባለ ግብረሰናይ ድርጅት እነዚህን የሞተር ሳይክሎችና ኮምፒውተሮችን በድጋፍ መልክ መስጠቱ ለጤና ስርዓታችን እጅግ በጣም ውጤታማነት የጎላ ሚና አለው ብለዋል። ታዲያ እነዚህ ኮምፒውተሮችና የሞተር ሳይክሎች በድጋፍ መልክ ሲረከቡ በተለይም የህፃናት በችግር ውስጥ ያሉ ህጻናት የሚበዙባቸው ክልሎች አማራ፣ ኦሮሚያና የሶማሌ ክልል በተደረጉ ጥናቶች እንደተለዩና ድጋፉም ለነሱ እንደተሰጠ ሀሳባቸውን አጋርተውናል።
ሴቭ ዘ ችልድረን የሚባል ግብረሰናይ ሀገራችን ውስጥ ለረጅም ዓመት የሰራ የ4 ዓመት ፕሮጀክት ቀርጾ በ6.7 ሚሊዮን ፓውንድ ስራ ጀምሯል። ስለዚህ ዛሬ የዚህ ፕሮጀክት አካል የሆነው ሞተር ሳይክሎችን፣ 52 የሚሆኑ ሞተር ሳይክሎችን እንዲሁም ደግሞ ለመረጃ ስርዓት ተብሎ የመጡ ታብሌቶች አሉ። እነሱ ለሶስት ክልሎች ማለትም ለኦሮሚያ፣ ለአማራና ለሶማሌ ክልል የምናከፋፍልበትና ስራውን በይፋ የምንጀምርበት ቀን ነው። መርሃ ግብሩም በዚህ ላይ ትኩረት ያደረገ ነው። ይሄ ፕሮጀክት የሚተገበርባቸው አንደኛ በግጭት የተጎዱ አካባቢዎች ነው። ሁለተኛ ደግሞ ራቅ ያሉ ቦታዎችና ሌላው ደግሞ የአርብቶ አደር አካባቢ ላይ የጤና ስርዓቱ ገና መጠናከር ያለበት ቦታ ላይ ነው። እነዚህ zero dose የሚባሉትም በአብዛኛው እዚህ አካባቢ ላይ ነው ያሉት። ስለዚህ እንግዲህ አተገባበሩ አጋር ድርጅቶቹም ጤና ቢሮውም አብሮ ነው የምንሰራው። በአብዛኛው መንግስት የሚደርስበትና የሚሰራበት በርካታ ቦታዎች አሉ። አንዳንድ ግን አሁንም በግጭት ምክንያት በቀላሉ መግባት የሚያዳግት ቦታ ካለ እዛ አካባቢ ያሉትን በማህበረሰብ ውስጥ ያሉት የተለያዩ አደረጃጀቶችን እንጠቀማለን።
ሴቭ ዘ ችልድረን የተባለው ግብረሰናይ ድርጅት እነዚህ የሞተር ሳይክሎችንና የኮምፒውተሮችን ድጋፍ ማድረጉ በጤና ስርዓታችን ላይ እጅግ በጣም ከፍ ያለ አዎንታዊ ተጽዕኖ የተደረገበት ስራ ነው።
በተለይ በሀገር አቀፍም ሆነ በዓለም አቀፍ ካሉ የተለያዩ ግብረሰናይ ድርጅቶች ጋር የጤና ስርዓቱ ውጤታማ እንዲሆን በርካታ ስራዎች እየሰራን ነው። እንዲህ አይነት ስራዎቻችን ተጠናክረው ይቀጥላሉ። የጤና ስርዓቱን መደገፍ የጋራ ጉዳያችን ነው። ግብረሰናይ ድርጅቶችም ሆኑ ሀገር በቀል ድርጅቶች በጤና ስርዓታችን አብረው እንዲሰሩ ሁኔታዎችን እናመቻቻለን። አብረንም እየሰራን ውጤቶችን እያስመዘገብን ነው ብለውናል የጤና ሚኒስተር ዴታው ዶክተር ደረጀ ድጉማ።
ጤና ሚኒስቴር ከአጋር ድርጅቶቻችን ጋር፣ ከሲቪክ ማህበራት ጋር፣ ከሌሎችም ባለድርሻ አካላት ጋር በሰፊው አቅዶ ይሰራል። በተለይ ደግሞ በሀገራችን ውስጥ ረጅም ጊዜ የቆዩና የሀገሪቷን የጤና ስርዓት የሚያውቁ በተለይ እንደነ Save the Children በርካታ ድጋፎችን ለህጻናት ሞት ቅነሳ አድርገዋል። አሁንም ደግሞ ይሄ የ4 ዓመት ፕሮጀክታቸው በጣም ጠቃሚ ነው። ፕሮጀክቱንም በጋራ ነው የሰራነው። የበለጠ ግን ከዚህ በላይ መጠናከር፣ በተለይ በፌዴራል ደረጃ ጥሩ ቢሆንም ግን ታች ሲሄድ ደግሞ በወረዳ ደረጃ መላላት አለና የበለጠ መጠናከር ስላለበት ዛሬም የሚያስፈልገውን ድጋፍ ከመንግስትም ከአካባቢ ነዋሪዎችም ከተለያዩ ድርጅቶች በመጠቀም እየሰራን ያለ ነው።
ሕግን አለማወቅ ከተጠያቂነት እንደማያድን በኢትዮጵያ የወንጀልና ፍትሐ ብሔር ሕጎች ላይ በግልጽ ተደንግጓል። በዚህ ረገድ ወንጀል ጠል ማህበረሰብ በመፍጠር የሕግ ግንዛቤ ማሳደግ ስራ መስራት እንደሚያስፈልግ የሰሜን ሸዋ ዞን ፍትህ መምሪያ አስታውቋል። መምሪያው ለዜጎች የንቃተ ሕግ ትምህርት በመስጠት የወንጀል ተጋላጭ እንዳይሆኑ የሚያስችል ስራ እየሰራሁ ነው ብሏል። ስነ ጊዮርጊስ ከበደ ዝርዝሩን ይነግረናል።
ወንጀል ጠል ማህበረሰብን ለመፍጠር የህግ ትምህርቶችን መስጠት አስፈላጊ ነው። ንቃተ ህግ የማህበረሰቡን የህግ ግንዛቤና እውቀት ለማሳደግ ያለው ሚና ጉልህ ነው ይላሉ የሰሜን ሸዋ ዞን ፍትህ መምሪያ ኃላፊ ደመረ ቸረይ።
ንቃተ ህግ ትምህርት ዜጎች ሀገራቸው መንግስትና ህዝብ የሚተዳደርበትን ህግ ሊያውቁ የሚችሉበት ሂደት ነው። እውቀት፣ ክህሎት እንዲኖራቸው፣ በተለይ ደግሞ ወንጀል ከመፈጸም እንዲቆጠቡ፣ ወንጀል የሚጸየፍ ማህበረሰብ እንዲገነባ ለማድረግ ማህበረሰቡ፣ ህዝባችን፣ ዜጎች የህግ እውቀትና ክህሎት እንዲኖራቸው ማድረግ ይጠይቃል።
የህግ የበላይነትን እንዲያረጋግጡ ኃላፊነት የተሰጣቸው ተቋማትና አጋር አካላት በንቃተ ህግ ላይ በትኩረት ሊሰሩ እንደሚገባም አቶ ደመረ ተናግረዋል።
ለህዝባችን ወንጀል ጠል እንዲሆን ማድረግ እንዲያስችለን የንቃተ ህግ ትምህርት መስጠት ግድ ይላል። ይህ ግዴታ ያለባቸው በተለይ የህግ የበላይነትን የማረጋገጥ ኃላፊነት የፍትህ ሚኒስቴር መዋቅሮች እስከ ወረዳ ድረስ ያሉ ፍትህ ቢሮ፣ ዞን ፍትህ መምሪያ፣ ወረዳ ፍትህ ጽሕፈት ቤት ኃላፊዎች ወይም የሚመለከታቸው መዋቅሮች፣ በተመሳሳይ ሁኔታ የፖሊስ መዋቅር ከፌዴራል ፖሊስ ኮሚሽን እስከ ታችኛው መዋቅር ያለው፣ በተመሳሳይ ፍርድ ቤቶች እና አጋር አካላት በተለይ ማረሚያ ቤትና የጸጥታ ተቋማት ማህበረሰባችን የህግ ግንዛቤው እንዲያድግ፣ ወንጀል ጠል እንዲሆን የማስተማር ከባድ ኃላፊነት ያለባቸው እንደሆነ መገንዘብ ያስፈልጋል።
በኢትዮጵያ የወንጀል ህግ አንቀጽ 81 እንዲሁም በፍትሐ ብሔር ህጉ አንቀጽ 2035 አለማወቅ ከህግ ተጠያቂነት እንደማያድንና ይቅርታ እንደማያስደርግ ተደንግጓል። ስለሆነም ማህበረሰቡ ስለ ህግ ያለውን አረዳድና ግንዛቤ ሊያሳድግ እንደሚገባም ኃላፊው ገልጸዋል።
ማህበረሰቡ በደንብ ግንዛቤ መውሰድ መቻል ያለበት ህግን አለማወቅ ወይም ደግሞ መሳሳት መከላከያ ሊሆን አይችልም ወይም ከተጠያቂነት አያድንም ነው። ስለዚህ ማንኛውም ሰው አሁን በሀገሪቱ ላይ ተደንግገው ስራ ላይ የዋሉ ህጎችን ይህን ድርጊት የፈጸምኩት እንደ አይነት ክልከላ ባለመኖሩ ምክንያት ነው፣ ይህ ወንጀል መሆኑን አላውቅም፣ ይህ ጥፋት መሆኑን አላውቅም በሚል ከተጠያቂነት መዳን የሚቻልበት ሁኔታ አይደለም ያለው። ስለዚህ ዜጎቻችን ህግ አድርጎ ያላቸውን ነገሮች እንዲያደርጉ፣ እንዳታደርግ ያለውን ነገር እንዳያደርግና ይሄንን ቀድሞ ማህበረሰቡ በየትኛውም የመገናኛ ዘዴ፣ በየትኛውም መረጃ፣ በየትኛውም እውቀቱን ክህሎቱን ህብረተሰቡ ሊያገኝ በሚችልበት ሁኔታ ግንዛቤ እንዲያገኝ ስራ መሰራት መቻል አለበት።
የሰሜን ሸዋ ዞን ፍትህ መምሪያ የማህበረሰቡን የህግ ግንዛቤ ለማሳደግ ከአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደብረ ብርሃን 91.4 ጋር በመተባበር የንቃተ ህግ ፕሮግራምን ተደራሽ እያደረገ ይገኛል።
ቱሪዝም የሀገር ምጣኔ ሀብት ዋልታ ናቸው ተብለው ከተመረጡ ዘርፎች መካከል አንዱ ነው። የታሪክ፣ የባህልና የበርካታ መስህብ ስፍራዎች መገኛ የሆነችው ደብረ ብርሃን ደግሞ በብዙ መመዘኛዎች ለዘርፉ ምቹ እንደሆነች ይነገራል። ከተማዋ የኮንፈረንስ ቱሪዝም ማዕከል መሆን የምትችልበት አቅም እንዳላትም የሚመለከታቸው አካላት ያነሳሉ። በዚህ ጉዳይ ላይ ባልደረባችን ደጀኔ በቀለ ዝርዝር መረጃ አዘጋጅቷል። ተከታትለን እንመለስ።
ከተሞች በሚኖራቸው የእድገት ደረጃና አገልግሎት አሰጣጥ ጥራት የተነሳ የፖለቲካ፣ የምጣኔ ሀብት አለበለዛም የቱሪዝም ከተማ ሆነው ይመረጣሉ። በ1446 ዓመተ ምህረት በአጼ ዘርዓ ያዕቆብ ዘመነ መንግስት የተቆረቆረችው ደብረ ብርሃን ከተማ ላለፉት 20 ዓመታት በፈጣን እድገት ላይ ትገኛለች። በተለይ በኢንዱስትሪ ዘርፉ ያላት ከፍተኛ መነቃቃት ለቱሪዝም ዘርፉ መነቃቃትም በር የከፈተ እንደሆነ በተደጋጋሚ ይነገራል። ከዚህ አንጻር የደብረ ብርሃን ከተማ አስተዳደር ለኮንፈረንስ ቱሪዝም ማዕከል ምቹ ነች ወይ ስንል በዛሬው ቅኝታችን እንጠይቃለን።
በቀዳሚነት የተመለከትነው በከተማዋ የሚገኙ ሆቴሎች እንግዶችን ለመቀበል ያላቸውን አቅምና ሁለንተናዊ ዝግጅት ነው።
ሰላም ጤና ይስጥልኝ። አለን አድማሱ እባላለሁ። የሆቴል ስራ አስኪያጅ ነኝ። አንዳንድ ስለምንሰጣቸው አገልግሎቶችና ስለ ቤታችን እስኪ ላስጎብኝህ። እሺ። የስብሰባ አዳራሽ አለ። እንዲሁም ባርና ሬስቶራንት፣ VIP አገልግሎቶች አሉ። የአልጋ፣ የ room፣ ካፌና ሬስቶራንት። ወደፊት ተጨማሪ የሆነ የ sauna bath፣ jacuzzi ምናምን የሚባሉ ነገሮችን ከጀርባ አስበናል። ማስፋፊያ።
ማንኛውንም የሚፈልጉትን አገልግሎት በሚፈልጉት አግባብ እና በሚፈልጉት ደረጃ የማስተናገድ አቅም ያለው ሆቴል ነው። በአንድ ጊዜ እስከ 600 እና ከ600 በላይ መሰብሰብ የሚችል አዳራሽ አለን። የተለያዩ በየደረጃው ከትንሽ እስከ ትልቅ የተለያዩ አዳራሾች አሉ። በአጠቃላይ የሆቴልን ደረጃ በሚመጥንና በሚጠብቅ ሁኔታ ማንኛውንም አገልግሎት መስጠት የምንችልበት ሁኔታ ነው ያለው። እየሰጠንም ነው ያለ ነው። ሆቴሉም ሲሰራ ስታንዳርዱን ጠብቆ የተሰራው ለቱሪዝም ማዕከል ይሆናል ተብሎ ታስቦ ነው ከበፊትም የተሰራውና በጣም ጥሩ ነበር ከዚህ በፊት በጣም።
Ground ላይ አዳራሽ አለ። እዚህ ጋር ሬስቶራንት ነው። እዚህ ጋር ካፌ አለ። የአልጋ አገልግሎት እንሰጣለን። የ DStv እና VIP room አለን። እነዚህ አገልግሎት እንሰጣለን።
የመንግስት ተቋማት ደግሞ በተለይ በከተማዋ ያሉ አገልግሎት ሰጪ ተቋማትና የቱሪዝም መዳረሻዎችን በማልማት እንደዚሁም ደግሞ የተሳለጠ የአገልግሎት አሰጣጥ እንዲኖር በማድረግ ኃላፊነት አለባቸው። ከዚህ አንጻር የደብረ ብርሃን ከተማ አስተዳደር የባህልና ቱሪዝም ተጠሪ ጽሕፈት ቤት ምን ተግባራትን እያከናወነ እንደሆነ ደግሞ እንጠይቃለን።
ሆቴል ማለት አንድ ከተማ ማለት ነው። እዛው ባንክ አለው፣ እዛው መሰብሰቢያ አዳራሽ አለው፣ ሱቆች ሁሉ አሉት። እነዚህን ያሟልቶ እንዲሰራ ከዲዛይን ጀምረን እየደገፍን ያለ ነው። ዲዛይን ገና መሬት ላይ ሳያርፍ በዛ ረገድ ከ11 ሆቴሎች ባለሀብቶች በላይ ዲዛይን ገምግመን ወደ ስራ እንዲገቡ አድርገናል። እንደ ከተማችን ትላልቅ ግንባታዎች ናቸው በአዲስ። ሁለተኛ 13 ሆቴል ባለሀብቶችን ለዚህ facility ወይም ምቹ ሁኔታ እንዲፈጠርላቸው በፌዴራል ቱሪዝም ሚኒስቴር በኩል የቀረጥ ነጻ እንዲያስገቡ ደብዳቤ ጽፈንላቸዋል። ይሄ የድጋፍ አካል ነው።
በደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት የቅርስ ጥበቃና ቱሪዝም ቡድን መሪው አክሊል ጌታቸው እንዳሉት ደብረ ብርሃን የኮንፈረንስ ቱሪዝም ማዕከል ተመራጭ እንድትሆን በርካታ ምቹ ሁኔታዎች አሉ።
አንደኛ ከሀገር አቀፍ ከተማ ቅርብ መሆናችን፣ ሁለተኛ ምቹ አየር ንብረት፣ ምቹ አካባቢ፣ ምቹ ባህል፣ ምቹ ታሪክ፣ ምቹ ተፈጥሮ መኖሩ ደብረ ብርሃን የቱሪዝም ከተማ ለማድረግ ምቹ አካባቢ ነው ብለን መውሰድ እንችላለን። ቱሪዝም አንዱ የኢኮኖሚ ሴክተር እንደሆነ በሀገር አቀፍ ተለይቶ ያደረ ነው። የኢኮኖሚ ሴክተር ሆነ ማለት ምን አለን ማለት ነው? ምቹ ሊታይ የሚችል ተፈጥሮ አለን፣ ታሪክ አለን፣ ባህልና እምነት አለን ብለን ስንወስድ ቱሪስታችን ወደኛ እንዲመጣ የማድረግ ስራ እንሰራለን።
በደብረ ብርሃን ከተማ አስተዳደር ያለው አንጻራዊ ሰላም በኢንቨስትመንቱም ይሁን በአገልግሎት ሰጪ ተቋማት ልማት ዘርፉ ትልቅ ሚና እየተጫወተ ይገኛል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸትም የሰላም ሁኔታውን ይበልጥ ማጽናት የመንግስት ዋነኛ ትኩረት መሆኑን ጠቅሰዋል።
ከዛም ውጭ አገልግሎትን የማሻሻል ሁኔታ ትኩረት ተሰጥቶ በከተማውም እየተሰራ ነው ያለውና በቀጣይ ዓመታት ከፍተኛ የቱሪዝም ፍሰት ያለባት ከተማ ነው የምትሆነው። ኢንዱስትሪውና የአገልግሎት ዘርፉ ተመጣጣኝ ሆኖ መቀጠል ስላለበት ያንን ታሳቢ ያደረገ ስራዎች በተጨባጭ እየተሰሩ ናቸው ያሉት። አሁን ባለው ደረጃ አገልግሎት ለመስጠት ዝግጁ ናቸው። የሰላሙ ሁኔታ ወደ ዘላቂ ሰላም እየተሸጋገረ ያለበት ሁኔታ ስለሆነ የነበረው ፍሰት እንዲቀጥል ከዚህም የበለጠ እንዲሆን ደግሞ በእኛ በኩል የማልማቱን ስራ ትኩረት አድርገን አገልግሎት ዘርፉ ላይ እየተንቀሳቀስን ነው ያለ ነው።
በቱሪዝም ዘርፉ ደብረ ብርሃንን መርጦ ለሚመጣ ቱሪስት እልፍኛችን ሙሉ ነው ያሉት ደግሞ አቶ አክሊል ጌታቸው ናቸው። በከተማዋ ያሉ የቱሪዝም ጸጋዎችን ጎብኝቶ ከእንግዳ ተቀባዩ የደብረ ብርሃን ከተማ ሕዝብ ጋር አይረሴ የደስታ ጊዜ እንደሚያሳልፍ በመግለጽ
እኛ እንዳንሰራ የሚመጣብንን ነገር ሁሉ ታግለን ወደ ስራ መግባት አለብን። አሁን ያለው ነገር ተበፊቱ እንደምታየው ስብሰባዎች ይካሄዳሉ። አሁን በአሁኑ ሰዓት አልጋዎች ይያዛሉ። በአሁኑ ሰዓት አሁን ባለንበትም ሆቴል እንደምታየው ስብሰባ እየተደረገ ነው። ይሄ ጥሩ ነገር ነው። መነቃቃት አለ። ስራ እንዳሰራ በምትደረግበት ሰዓት ለመስራት መፍጨርጨር አለብን። የሚዲያ የሚከታተል ሰው አንዱ ባለመስራት የምንወድቀውን ነገር መሸፈን አለብን፣ በስራ መሸፈን አለብን። ካልሰራን እኮ የለንም ጎበዝ። ካልሰራን እኮ ሰራተኞቻችን የምንከፍለው ነገር የለንም። ሰራተኛን አልከፈልነውም፣ በቱሪዝም አልተጠቀምንም ማለት እጃችን ላይ ያለው 3500 service ሰጪ ሰራተኛ ተተቀነሰ ዘርፉን እየገደልነው ነው የምንመጣው።
ደብረ ብርሃን ከተማ ከሸዋ ማዕከልነት አልፋ አሁን ላይ የመላ ኢትዮጵያውያን መሰባሰቢያ ሆናለች። የሆቴል ቱሪዝም አገልግሎት ሰጪ ተቋማትና የከተማ አስተዳደሩ የስራ ኃላፊዎችም አሁን ያለውን አንጻራዊ ሰላምና ያለውን የቱሪዝም ጸጋ በአግባቡ በመጠቀም ወደ ከተማዋ የሚያቀኑ እንግዶችን በአግባቡ ተቀብሎ ለማስተናገድ ሙሉ ዝግጅት እንዳላቸውም ለመገንዘብ ችለናል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።